إنا لله وإنا إليه راجعون። إنا لله وإنا إليه راجعون።
እባክህ አንድዬ የበላዩ ዳኛ፣ ለጎፋ እናት ስላክላት መዳኛ። አምና ብትቆምበት ከርቷታል መሬቱ፣ ልጆቿን አታለች ወና ሆኗል ቤቱ። አይዞሽ የሚላት የሚያዝንላት ጠፍቶ፣ የማይችል አንጀቷ ባዘን ተኮርምቶ፣ ከጭቃ ወድቃለች አንሳት በምረትህ፣ አለሁልሽ በላት በማያልቅ እዝነትህ። እባክህ አንድዬ።
ባለ ደሳሳ ቤት ባለ አጥር አልባ ደጅ፣ ባለ ሰፊ መሶብ ባለ አጥግቦ አጉራሽ እጅ፣ እኔን አፈር ይብላኝ በሞቴ እያለችን ሞልቶ ላይሞላ ሆድ ሞት አስለመደችን። ሰው ጠግቦ አይመስላትም በቃኝ የሚል ደርሶ፣ ካላየች አታምንም ትርፉ ተመልሶ። ያላትን ጨርሳ የሌላትን ለጋሽ፣ ስሞት ብላ ጋብዛ የማያንሳት ቁራሽ። ወጥ ባይኖረው ድስቱ ጥራጊዋ በቂ፣ ፍቅር ጨምራበት ከጉርሻው ምራቂ፣ በውብ ፈገግታዋ ሙሉ ቤት አድማቂ። ያቺ ደጓ እናቴ ነጠላዋን አጠፍ ጃንጥላዋን ዘርጋ፣ የሰሌን ዘንቢሏን በእጇ ጠልጠል አርጋ፣ ለገበያ ስታልፍ ቀየው የሚፈግግ፣ ፍቅሯን ብትን አርጋ ምላሽም አትፈልግ። አድባር ለመንደሩ የሌላትን ሰጪ፣ እንደ ልጆቿ አይታ የሰው ልጅ ተቆጪ። ያቺ ደጓ እናቴ አፈር ስሆን ብላ ሞት እንዳቀለለች፣ እንዴት ቢመሽባት ካገር ኮበለለች። ካንጀት ጠብ ማይል የባዕድ እንጀራ ምን ሲል ጠርቷት ሄደች።
ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን፣ እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ። የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን፣ የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃችኋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን፣ ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናችኋለሁ።
ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን፣ እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ።
ሰላም ጤና ይስጥልን። መማር ነኝ። እንዴት ናችሁ? ዛሬ የመጣሁት እንግዲህ ሰሞኑን ያው በ social media ው ሲዘዋወር አይታችሁታል። እጅግ በጣም ልብ የሚሰብር የሚያሳዝን ተፈጥሯዊ አደጋ በጎፋ ሕዝብ ላይ መድረሱ ይታወቃል። እንግዲህ ብዙ ሕይወቶችንም እንደቀጠፈ ሰምተናል። ለሞቱት ነፍስ ይማር እያልን በሕይወት ላሉት እግዚአብሔር ጥንካሬውን ብርታቱን ይስጣቸው እያልኩኝ እንግዲህ አርብ ከምሽቱ 1 ሰዓት ጀምሮ በኢትዮጵያ አቆጣጠር fundraising live እናደርጋለን። ስለዚህ ሁላችሁም የተለመደው ትብብራችሁ አይለየን። ለወገን ደራሽ ወገን ነው በሚለው እንግዲህ ከዚህ በፊት እንደምናደርገው በተለይ ብዙ follower ያላችሁ ቲክቶከሮች ይህን በማስተባበር እንድታግዙን ስል በትህትና ጠይቃለሁ። Share፣ copy link በማድረግ ሁላችሁም ላልደረሰው እንዲደርስ እንድታደርጉልን ስል በትህትና ጠይቃለሁ። አመሰግናለሁ።
ሰላም ደጋግ ኢትዮጵያውያን፣ ሁላችሁም share አድርጉት። CNN በዘገበው Yahoo News ከ2 ሰዓት በፊት በለቀቀው ዜና ላይ በደቡብ ኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት ከ257 ሰዎች በላይ ሞተው እንደተገኙና አጠቃላይ ሞተዋል ተብለው የሚጠበቁ ሰዎች ደግሞ ከ500 በላይ ነው። ወደ 257 አካባቢ ሰዎች ከተገኙ ያንኑ ያክል መሬት ውስጥ ተቀብረዋል ማለት ነው። ቅድም ማስተር አብነት በለቀቀው ቪዲዮ ላይ ደጋግ ኢትዮጵያውያን እባካችሁ መጣችሁ አስክሬን በማውጣት እንተባበር ብሏል። በጉልበትም በገንዘብም በሀሳብም በሚዲያም ቢሆን ከጎን መሆን ይቻላል። አያይዞም በተገለጸው ዜና ኢትዮጵያ ውስጥ እጅግ አደገኛና አስከፊ አደጋ ከሚባሉት ውስጥ በአንደኝነት የተመዘገበ ሲሆን አሁንም ቢሆን ለቀሩት ሰዎች ቦታው እጅግ በጣም አደገኛ ስለሆነ ምቹ ወደሆነ ቦታ መሄድ እንዳለባቸውና ከ1320 በላይ ከ5 ዓመት በታች እና ወደ 5293 ጡት የሚያጠቡና ነፍሰ ጡር እንደሆኑም ተዘግቧል። ስለዚህ ሁላችንም ደጋግ ኢትዮጵያውያን ሁላችንም አሻራችንን ጥለን ልናልፍ ይገባል። በምንችለው ሁሉ ከጎናቸው እንሁን። እግዚአብሔር ያክብርልኝ። አመሰግናለሁ።
አያልፍም የለ ሁሉም አለፈ፣ የደበዘዘው ደምቆ ተጻፈ። ተስፋለንና ድሕሪ ከቢድ ጸገም ምቾት እዩ ናይ ራሕማን ቀሉ ግዜ ረህወዩ መጺኡ ፈረጃ ሓሊፉ ኩሉ ከችግር ኋላ